ምንም ነገር መስማት አልፈልግም። በቃ ሰላማችሁ ነው መስማት የሚፈልገው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ትናንትና እንግዲህ ፍቅርና አብርሽ በጣም ልዩ ቀን አሳልፈው ነበረ። ከዛም ባለፈ ደግሞ ሩታዬ ያንን ቪዲዮ ስታይ እንግዲህ ራሷን ለማጥፋት ሙከራ አድርጋ ሆስፒታል ገብታለች ማለት ነው። እኔ ግን አንድ ነገር የምለው ማለት ነው፣ የፈለገ ነገር ቢሆን ራሳችሁን ለማጥፋት ወይንም ደግሞ ራሳችሁን ለመጉዳት ጥራት ወይንም ደግሞ እዚህ ደረጃ መድረስ የለባችሁም ብዬ ነው የማስበው። ማንም ቢሆን ብዙ ጊዜ ሴቶች ፍቅረኛቸው ጥሏቸው ሲሄድ፣ ሌላ ሴት ሲያገባ ምናምን ራሳቸውን ለማጥፋት የሆነ ነገር ለማድረግ በጣም የሚሯሯጡ ሴቶች አሉ ማለት ነው። ይሄ ተገቢ አይደለም። አብርሽ ቢሄድ በነገራችን ላይ ማለት ነው 10 አብርሾች እንዳሉ መዘንጋት የለብሽም ሩታዬ ማለት ነው። እና በፍጹም ማሰብም የለብሽም። እንደውም እንደዚህ አይነትን ሰው ማለት ነው አንቺ ከሱ ተሽለሽ ተገኝተሽ እርር ድብን ቅጥል ማድረግ ያለብሽ እንጂ የምን ሆስፒታል መግባት የምን መተኛ፣ ይሄ ሞኝነት ነው። በጣም ሞኝነት ካለፈ በኋላ ነው የሚቆጭሽ ማለት ነው። ምክንያቱም ማድረግ ያለብሽን ነገር ታደርጊያለሽ። አይ ሚል ከሆነ ደግሞ የራሱ ጉዳይ እግሩን ይብላ ብለሽ መተው ነው፣ በቃ አለቀ። ግን ምን መሰላችሁ የኔ ምርጦች ማለት ነው፣ እኔ በበኩሌ አሁን ትናንትና የተለቀቀው ቪዲዮ ፍቅርና አብርሽ ጋር በጣም ደስ የሚል እንትን አለ፣ በቃ ትውስታ አለ፣ በጣም ብዙ ነገር። ይሄን ስላችሁ ግን ፍቅርና አብርሽ ፍቅራቸው ታድሶ እንደገና ይቀጥላሉ ማለት አልችልም። አይቀጥሉም፣ ፈጽሞ አይቀጥሉም። ለማየት ያብቃችሁ ደግሞ ማለት ነው። ምን አለች ትሉኛላችሁ? አብርሽ የሩታ ነው፣ በቃ አንዴ እንትን ብሏል። በቃ የሩታ ነው አብርሽ። እና አሁን አንዳንድ ልጆች ስለታችን ሰመረ፣ ስለታችን ተሳካ አይደልልል፣ ያው የሰው ደስታ ያስደስተኛል። እኔ በበኩሌ ደስ ብሎኛል ስለተገናኙ፣ ስለበፊት ላይፋቸው አንዳንድ ነገሮች ስላወሩ ምናምን ብቻ ሁለቱም ጋር ያለ ፈገግታ ያለ ደስታ ደስ ብሎኛል። ግን በፍቅር ግንኙነት አይቀጥሉም፣ ለማየት ያብቃችሁ፣ አይቀጥሉም ማለት ነው። እና የሩታ እናት ባለፈው ምንድን ነው ያለችው መሰላችሁ? እንደውም ስትናገር የሰማሁት እኔ በቃ አሁን አሁን እንደውም የሩታ እናት ሰማች፣ የሩታ እናት እንዲህ አለች ምናምን እየተባለ ነው። እና በቃ ስለ እነሱ መጥፎ ነገር መስማት አልፈልግም ብላለች። እና ደግሞ ማለት ነው አብርሽ ወይንም ደግሞ ሩታን ማለት ነው እኔ ያመጣሁልሽን ባል ማግባት አለብሽ ግዴታሽ ነው ብላት፣ እሷ ካልፈቀደች እሷ እንትን ካላለች እኔ ምንም ማድረግ አልችልም ብላለች። ምንም ማድረግ አልችልም፣ እሷ የፈለገችውን ነገር ነው ማድረግ የምትችለው። So ምንድን ነው እኛ በገፋ ነው ወይንም ደግሞ እኛ ሆ ሆ ሆ ስላልን ብቻ እነዚህ ልጆች አንድ ላይ ይሆናሉ ብለን ማሰብ የለብንም በፍጹም ማለት ነው። በፍጹም ከላይ ሲጻፍልን ነው። ሩትና አብርሽ ሊኖሩም ላይኖሩም ይችላሉ። ባብረው ፍቅርና አብርሽ ሊኖሩም ላይኖሩም ይችላሉ። ምንድን ነው እኔ አንዳንዶቻችሁ በጣም ትገርሙኛላችሁ። ለምን እንደሆነ አላውቅም። አሁን በጣም በትናንትናው ቪዲዮ አሁን በሩታ በጣም ስታለቅሱ የነበራችሁ አላችሁ። ግን እውነት መስሏችሁ ነው? እውነት አይደለም። ሩታ በጣም ደህና ናት፣ በጣም ሰላም ናት ማለት ነው። በጣም አሁን ሜሪና ዳኔ አብርሽን ተጠያቂ ለማድረግ እየሞከሩ ነው። አብርሽ ተጠያቂ አይደለም። ፍቅርን አሁን ዳኔ ፍቅር ላይ focus እያደረገ ነበር። ፍቅርም ተጠያቂ አይደለችም። ተጠያቂ እንኳስ ትሆናላችሁ ቢባል እናንተ ናችሁ ተጠያቂ። እውነት ነው ቢባል ተጠያቂ ሜሪ ናት። እዚህ ደረጃ እንዲደርሱ ያደረገችው ራሷ ሜሪ ናት፣ ልጆቹን የበጠበጠችው ማለት ነው። ስለዚህ የሆነ ችግር ሲመጣ ወደ አብርሽ የምትዞሩን ነገር እኔ በጣም ይገርመኛል። አብርሽ ጋር ምንም ጥፋት የለም። ማድረግ ያለበትን ነገር አድርጓል። እንደውም ጥፋተኛ ብዬ የማስበው ሩታ ናት፣ መጀመሪያ ላይ የሰራችው ስራ ማለት ነው። ስለዚህ ተመካክራ ትዳሯን እንደመያዝ ትዳሯን እንደመገንባት ይልቅ እሷ ናት እዛ እዛ እያለች ከነሱ ጋር ሄዳ እዚህ ደረጃ የደረሰችው ማለት ነው። እና ስለዚህ አብርሽ ጋር ምንም ጥፋት የለም። አብርሽ ከማናት ከጽጌ ጋር ከአንድም ሁለት ሶስት ጊዜ የተገናኘው ምንም ያደረገው ነገር የለም። Normal እንደ ጓደኛ ቪዲዮ ነው የሰራው። እንዲህ አድርገሽ እንዲሆነሽ ምናምን እንኳን አላለም።
እና የሆነ አብርሽ ተጠያቂ ነው፣ እንዲህ ነው እንዲህ ነው የምትሉ ልጆች አላችሁ ማለት ነው። እና so አብርሽ ምንም ጥፋት የለበትም። አብርሽ ይችላል። አብርሽ በዚህ ሰዓት እንደውም ከእነሱ ተሽሎ ነው የተገኘው። በቃ ሩታንም ከእሱ ተሽለሽ መገኘት አለብሽ ያልኩት ለዛ ነው። አሁን ሩታ አብርሽ ፍቅር ጋር ሲሄድ እንደዛ እያለ ቪዲዮ ሲሰራ አንቺ ደግሞ ከእሱ ተሽለሽ እሱን ለማናደድ ሌላ ነገር ማድረግ ነበረብሽ እንጂ በጣም የሆነ እንደዚህ የወረደ አስተሳሰብ፣ ራስን ለማጥፋት መሞከር፣ የሆነ አንዳንድ ነገር ማድረግ፣ ራስን መጉዳት ተገቢ አይደለም በፍጹም ማለት ነው። በፍጹም ማለት ጎጂ ራስሽን ብታጠፊ እኮ ማለት ነው አንቺና ቤተሰብሽ እንጂ ተጎጂ፣ አብርሽ ያገባል፣ ይወልዳል፣ ደስ የሚል ህይወት ይኖራል። ለአንድ ሳምንት ምናልባት ወይኔ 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 ይባልልሻል ማለት ነው። ከዛ በኋላ ግን ትረሻለሽ። ስለዚህ አንቺ ዳኒ ጋ ሄደሽ አብርሽን ቅጥል እንዳደረግሽው እሱ ደግሞ ፍቅር ጋር ሄዶ አንቺን ቅጥል ለማድረግ ተነስቷል። በቃ ይሄ ነው በቃ ደስ የሚል ነገር ማለት ነው። ለዛ ነው እኔ አሁን ከአብርሽ ጎን የሆንኩት ማለት ነው። በቀል ማለት እንደዚህ በመጥፎ ነገር አይደለም ሰውን የምትበቀሉት ማለት ነው። ወይንም ደግሞ ራሳችሁን በመጉዳት ራሳችሁ ላይ የሆነ ነገር በማድረግ አይደለም። በቃ እንደዚህ ነው። አሁን አንቺ እሱ እንደዛ ሲያደርግ አንቺ ወይ ከዳኒ ጋር የሆነ ነገር አድርገሽ ማናደር ትችያለሽ። በዛ ሰዓት ሮጦ አንቺ ጋር ይመጣል ማለት ነው። እና እንደዛ ነው። እስኪ ለማንኛውም ማለት ነው ጥሩ ነው፣ በርቱ ነው የምለው። በጣም ጎበዞች ናችሁ፣ በጣም ትችላላችሁ። አብርሽ ትችላለክ፣ ሩታም ትወና ላይ በጣም ጎበዝ ነሽ። በቃ የሌለ ፍቅርዬም እንደዛው፣ ፍቅርም እሳት የሆነች ልጅ በቃ እሳት እንደታውቃላችሁ። የአለብላቢት ወይንም ደግሞ ሳማ የሚባል አለ። ሳማ ብሏት በቃ ፍቅርዬ ራሱ በጣም ጎበዝ በቃ እኔ ቡታጅራ ላይ አይችልም የምላቸው ልጆች የሉም፣ ግን ከሁሉም ደግሞ የነሱ ይበልጣል። የእነሱ ትወና በቃ idea የሚያመጡት idea የሌለ ነው። ሜሪ ትናንትና ሆስፒታል ውስጥ ቀወጠችው ቤተሰብ። ሆስፒታል እኮ ታማሚ አለ፣ እንደ መኖሪያ ቤትሽ አደረግሽው እንዴ? ዳኒ ላይ ስጮህበት እኔ ደነገጥኩ። እውነት ለመናገር በጣም የደነገጥኩት ቤተሰብ፣ ምክንያቱም የታመሙ ሰዎች ይኖራሉ፣ ሰው መረበሽ ይችላሉ። እዛ እኮ የሚገቡት በነገራችን ላይ ከፍለው ነው፣ ታውቃላችሁ አታውቁም? እየከፈሉ እኮ ነው የሚገቡት። ግን ዶክተሮች እኮ በዚህ ጉዳይ ላይ የሆነ ነገር ማመልከቻ ምናምን ቢሰጥ እኮ ከርቸሌ ነው የሚገቡት። ምክንያቱም እንደዚህ አይነት ስራ የሚሰሩት ከባድ ነው እውነት ለመናገር ታውቃላችሁ አይደለም? እና ለዶክተሮች በጣም ከባድ ነው እና መረበሽም ደግሞ የለባችሁም እዛ ገብታችሁ እንዴ። ኧረ ብዙ ነገር አለ ቤተሰብ፣ ረጋ ረጋ በይ ሜሪ ማለት ነው። ተረጋጊ። እስከ ልጆቹ ይዘሻቸው ከርቸሌ እንዳትገቢ okay። እና እንደዛ ነው። የፍቅርዬ ስጦታ እንግዲህ እንቁላል ነበረ። እንቁላል ያው ድሮም የሰጠችው እንቁላል ምስል ተስሎበት ምናምን ነበረ። አሁንም ደግሞ ያኛው ትልቅ መልእክት አለው እንቁላሉ ማለት ነው። እና ለእኔ በጣም ውድ የሆነ ስጦታ ነው ብላ እንግዲህ ለአብርሽ ሰጥተዋለች ማለት ነው። አብርሽንም በጣም አስደንግጦታል፣ ግራ ተጋብቷል። የሚለው ነገር ሁሉ ነው የጠፋበት በዚህ በስጦታ ማለት ነው። እና የሌለ ማለት ነው ብዙ ነገሮችን ቀስቅሶበታል። ብቻ አላቅም እውነት ለመናገር ደስ የሚል life ነበራቸው ሁለቱ ፍቅርዬና አብርሽ በፊት በጣም ደስ የሚል የልጅነት ፍቅር ይጣፍጣል እኮ እውነት ነው የምላቸው የልጅነት ፍቅር፣ የመጀመሪያ ፍቅር እንዴት ደስ ይላል። እንደው የእውነት እንኳስ ባይሆን ልጅ እያለን አሁን እኛ ባልና ሚስት እየተባባልን እቃቃ ምናምን እንጫወት ነበረ እና ያ ያ ነገር እኔ ዛሬ ላይ አስታውሰዋለሁ እውነት ነው የምላችሁ። እና እነሱ ደግሞ እንደዛ ነው እና በዛ ሰዓትም ደግሞ የልጅነት ባህሪ ነበራቸው እና የ4 ዓመት የ5 ዓመት ትዝታ ይንቀሰቀሽብኝ ብሎ እሱ ራሱ የሆነ በቃ ጭንቅንቅንቅ ብሏል። በቃ እስኪ ልዙር ወደዛ ልሄድ ምናምን እያላት ነበረ እና እውነት በጣም ነው ደስ የሚሉት። እውነት ለመናገር እኔ ፍቅርዬ አብርሽ በመገናኘታቸው በድጋሚ ትውስታቸውንም ደግሞ በመመለሳቸው ደስ ብሎኛል። ብዙዎቻችሁም ደግሞ እውነት ሳላደንቃችሁ አላልፍም። የእነሱ ደስታ ተካፋይ ሆናችኋል ማለት ነው። ግን ይሄን ስላችሁ ግን አብርሽና ፍቅር ይቀጥላሉ እያልኳችሁ አይደለም። ፈጽሞ ባብረው አይቀጥሉም፣ ፈጽሞ ማለት ነው። እና እንደዛ ነው እላችኋለሁ።
ፉፉዬ ግን ጠፋ እኮ ምስኪን። ወይኔ ፉፉዬ፣ እኔ ፉፉዬ እያሳዘነኝ ነው እናንተ። ምን ደርሶ ይሆን? እንዴት ሆኖ ይሆን? እሱም እንደ ሆስፒታል እንዳይገባ ደግሞ ትናንትና እያልኩ ነበር። እንደው ሩታ እንዴት ሆና ይሆን ግን ምን ተሽሏት ይሆን እያልኩ ነበር። እና ሩታን ሆስፒታል ገብታ ነው ያገኘናት። ፉፉስ እንደው ምን ውጦት ይሆን? እንዴት ሆኖ ይሆን? ቤተሰብ እኔ የእሱ ጉዳይ እኮ እንደው በቃ ወንዶች እኮ አይናገሩም፣ ወንዶች አይናገሩም ጉድታቸውን። በቃ የሆነ ውስጣቸው ርርጨስ እያለ ወይንም ደግሞ ካልሆነም ሌላ ሴት ይዞ ይመጣል እሱ። ምን አባቱናና እንዳትጨናነቅ ፉፉዬ፣ ምንም ነገር ምን የመሰለች ልጅ ይዘህ መተህ አንተም ደግሞ ማናደድ ርርድብን በቃ እንደዚህ ነው እንጂ ይሄ ሆስፒታልማ እንዳትገባ። እናንተ ሩታ እኮ ለሶስተኛ ጊዜዋ ነው ሆስፒታል ስትገባ፣ ተመችቷታል ሆስፒታል መግባት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።